ጸጊ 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 ላኪኝ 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 ለማለት ነው የመጣሁት።
ጌልቴ
ማመልከቻ ላስገባ
እኔ አንተ እነሳለሁ እሄዳለሁ ብለህ ከተነሳ መከልከል አልችልም።
የተፈቀደ ነው።
የተፈቀደ ነው።
ጎሽ ዲያበይ
አዎ የምትሄደው ደግሞ ለመልካም ነገር እንደሆነ አውቃለሁ።
እውነት ነው። ጭምጭምታ አለ ማለት ነው።
ጭምጭምታ አለ።
ጭምጭምታ አለ ማለት ነው።
አዎ አዎ።
መልካም ሸኝኛ። ወዴት?
ሆሳዕና ተሳሳትኩ።
አዎ ትክክል ነሽ።
ስለዚህ መንገዱን ጨርቅ ያደርግልህ። ዮኒ ምን ልታመጣልን ነው ግን?
አሜን። ደግ ልቦች አሉ እዛ። ምን ተሰራ ምን ተከወነ የሚለውን ነገር ከደጋግ ልቦች ጋር አንድ ነገር ተጫዋች ይመጣሉ።
እሺ ይቅና።
ሆሳናዎች እዚያው ጠብቁኝ። ሆሳዕና በደስታ በፍቅር ተቀብላናለች። ሰፈሩ ምንድን ነው ብዬ ጠይቄ ነበር። አደባባይ ይባላል አሉ። እውነትም ከበስተጀርባ ሲን የምንመለከተው የጀግናው ኮሎኔል በዛብህ ጴጥሮስ ግዘፍ የነሳው ሐውልት የሰፈረበት ወይም ደግሞ ያለበት አደባባይ ነው። ሆሳዕና በደስታ በፍቅር ተቀብላናለች። ደስም ብሎናል። እንግዲህ እዚህ ሆሳዕና ላይ የልበቅኑ ዶክተርን ፍለጋ ነው የመጣ ነው። ከእሱ ጋር እንጨዋወታለን። እሱንና ቤተሰቦችን እንዲሁም ደግሞ በሙያው ዙሪያ ያሉትን ነገሮች እግረ መንገድ እናያለን። የሆሳዕና ልበቀናው ዶክተር ጨዋታችን ይቀጥላል ማለት ነው። አሁንም ቅዳሜ ከሰዓት አብራችሁን ቆዩ። ሆሳናዎች አህለን ወሳህለን፣ አህለን ወሳህለን፣ አህለን ወሳህለን። እንኳን ደህና ቆያችሁን፣ እንኳን ደህና ቆያችሁን። ሆሳናዎች፣ ሆሳናዎች እንኳን ደህና ቆያችሁን፣ እንኳን ደህና ቆያችሁን፣ እንኳን ደህና ቆያችሁን። ሆሳና አያ ሰላም። አይ አይ thank you, thank you, thank you። አይ አይ ጤና ይስጥልን፣ ጤና ይስጥልን ቤቶች።
እንዴ ሰላም ነህ?
ዶክተር በየነ እንደምን አለህ?
እግዚአብሔር ይመስገን። እንዴት ነህ?
እንደምን አለህ?
ሰላም ነህ?
ሰላም ነው?
እግዚአብሔር ይመስገን።
ደህና ነህ?
ሰላም ነህ?
እንደምን አለህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንዴት ነህ?
አማን ነው?
ሰላም ነው? እግዚአብሔር ይመስገን።
አማን ይመስገን፣ ይመስገን።
ሰላም ነው? አለን ይመስገን።
በጣም ደህና ነን ይመስገን።
Welcome.
አንተ ሰላም ነህ?
Thank you, thank you, thank you። ሙሽሪት እንኳን ደህና ቆየሽን።
አለን ይመስገን። እንዴት ነህ? ሰላም ነው?
እንደምን ነሽ? ደህና ነሽ?
ስራ ኑሮ አሪፍ ነው? ሰላም ነው?
መርሃባ፣ እግዚአብሔር ይመስገን።
እረፍ እረፍ። ሰላም ነው?
እሺ፣ እሺ፣ እሺ።
አለን ይመስገን። ሰላም ነው?
እንዴት ናችሁ? አማን ነው?
አለን እግዚአብሔር ይመስገን።
ሁሉ ሰላም ነው?
አለን አለን።
ቤት ለምቦሳም ብለናል፣
እግዚአብሔር ይመስገን። አለን። አሜን
Oh, thank you.
መልካም ጋብቻም ብለናል።
Thank you.
አሜን።
ትኩስ ሙሽሮች ጋር ነው የመጣ ነው።
Thank you.
እንግዲህ በጣም ደስ ብሎናል።
አዎ።
ባለቤትህን አስተዋውቀን ደግሞ።
ባለቤቴ ቤተልሔም ኤርሚያስ ትባላለች።
ዶክተር ብለሽ ትጠሪዋለሽ? ምንድን ነው ብለሽ የምትጠሪው?
እስካሁን ፍቅር ነው የምለው።
ብዙ ጊዜ እንደዛ ነው አይደለ? የትዳር አጋር ሲሆን አዎ፣ እውነት ነው።
ዶክተር ማለት የሆነ ይከብደኛል። ስራ ጋር ካልሆነ በስተቀር እንደዛ ትንሽ ይከብዳል።
እንግዲህ ጥንዶቹን አገኘን፣ በጣም ደስ ብሎናል። እድሉን ለቤቲ ብንሰጥ የተሻለ ይሆናል ብዬ አስባለሁ።
Okay.
እስቲ የፍቅር ጊዜያችሁ ምን ይመስል ነበረ? እስቲ እሱን እናንሳ ትንሽ።
በትውውቅ 3 አመት ነው ያሳለፍነው እና ፍቅር ከጀመርን ደግሞ 6 ወራችን፣ በዛው ወደ ትዳር ነው የገባነው እና የ sister ክትትል ላይ ነው የተዋወቅነው።
እሺ። ነው እንዴ? በሙያ ነዋ።
በሙያው
እሺ እሺ
sister ንም surgery የሰራት እሱ ነው እና ክትትል ወቅት ላይ ከታናሽ እህቴ ጋር ነበር የምትሄደው እሱ ጋር እና ብዙም እኔ አላውቀውም ነበር።
እሺ
የምትወልድ ቀን ማታ ላይ ነው ገና ያገኘሁት እና በዛ ነው የተዋወቅነው።
እሺ። መልካም ዶክተር፣ እንግዲህ ሰሞኑ ያው የተከሰተ ነገር አለ፣ ደስ የሚል ነገር ነው። ቀና ልብህን ያየንበት ነገር ነው። መልሱ ላይ ነው የመልስ ፕሮግራም ነው። ፕሮግራሙ ምን ነበረ? መልስ ነው ሰርግ ላይ ነበር የነበረው?
ፕሮግራሙ የነበረው የመልስ ፕሮግራም ነው።
እሺ እሺ
ቤቲ ቤት ሄደን ነው ዝግጅት ላይ የነበረ ነው።
እሺ። እና ቤተሰቦች ጋር ነበረ።
ቤቲ ቤት ነው። አዎ እዚህ አይደለም፣ እዛ ቤት መልሱ ፕሮግራም ነው።
እሺ፣ የመልሱ ፕሮግራም ማለት ነው።
እዛ ነው የነበረ ነው እና ስልክ መደወል ይጀምራል።
እሺ እሺ
አንስቼ ሲናገር ያው ይሄን ያለውን ችግር አስረዳ ለኔ። ሲያስረዳ ምንድነው አጠገቤ ያለችው ቤቲም ስለነበረች ይሄ ነገር አለ፣ የተማርኩት የሙያ ግዴታም አለ።
እሺ እሺ። ምንድን ነበር የስልኩ ጥሪ የነበረው ሀሳቡ?
ጥሩ ምንድነው ኦፕሬሽን መሰራት አለባት። ኦፕሬሽን ደግሞ አንተ እንዲሰራ እንፈልጋለን።
ማነች? ምንድን ነው የገጠመው ነገር?
ምንድነው ህፃኑ ታፍኗል። አዎ ህፃኑ ታፍኗል።
ስለዚህ ምንድነው ያለው አማራጭ ኦፕሬሽን ማድረግ እንዳለባት ነው የተናገረው።
እሺ
ስለዚህ ምንድነው በቃ ያለው አማራጭ ለቤቲ ማስረዳት ነበር።
እሺ።
አስረድቼ ሲያወራ ምንድነው በቃ ከሰው ነፍስ የሚበልጥ ነገር ስለሌለ ሄደህ ሰርተና አለችኝ።
ፈቃዱ ለካ ከቤቲ ነው።
አዎ ሰርተና አለችኝ።
እሺ እሺ
እና እንደዛ ስትለኝ ጊዜ ከኔ ጋር የነበሩትም ሚዜዎችም አሉ ሌሎችም አሉ። በዛ ሰዓት ምግብም እየበላን ነበር።
እሺ
ምግብ እየበላን ነበረ እና ሚዜዎችንም ማስፈቀድ ነበረብኝ።
አዎ
አብሮ የነበሩት ጎኔ የነበሩ ስለሆኑ በዚህ ሁኔታ ላይ ብዬ የቅርቡን ጓደኛዬ አጠገቤ የነበረውን አሁን መጥተዋል።
እሺ
እሱን ነገር አስፈቀድኩት። ሄዳ ኦፕሬሽን ሰርተና ምናምን ብሎ እሱም ፈቀደ።
አሃ
ስለዚህ ምንድን ነው ያልኩት፣ ቀጥታ ነው የሄድኩትና ወጥቼ መኪና አነሳው፣ ቀጥታ ሆስፒታል መጣሁና ተዘጋጅታ ስለነበረች ወደ ኦፕሬሽን ሂደት ነው የገባነው።
እሺ እሺ
እዛ ቦታ ላይ እኔ ብሆን በሚለው ነው ያሰብኩትና ምንም አልመሰለኝም። ሂድና ሰርተና ነው ያልኩት። ከሰው ህይወት የሚበልጥ ነገር የለም።
እውነት ነው።
እናትንም ልጅንም ማትረፍ አለበት በዛ መሀል።
ትክክል።
ቤትም ለማዘር ነው ያስረዳዋት።
አሃ
እዛ ችግር አልነበረውም። እነ ማዘርም ያውቃሉ ምናምን። እዛ ምንም አልመሰለንም ሁላችንም።
ኦፕሬሽን ሰርቼ ወጣውና ተመልሼ ሊሄድ ነው እንደገና ቤቱን ተመልሼ ሊገባ ነው። በዛ ላይ መኪና ውስጥ ገባውና መኪና ሊያነሳ ሲመጣ ነው አንዱ ሰውዬው ከዛ መጥቶ አንተ ና አለ።
እሺ
ምን ፈልገህ ነው ሲለው ፎቶ ሳላነሳ አትሄድም አለ።
እሺ
ከዛ ፎቶ አነሳና ሲያየው ጠዋት ተነስቶ ሲያየው እሱ ማታ ፖስቶ አድሯል።
እሺ
ከዛ ጠዋት እኛ ስናይ ደግሞ ብዙ ሰው share አድርጎ አየን።
አዎ አሃ
የነበረው ሁኔታዎች እንደዛ ናቸው።
አሃ አዎ ልብሱ ፎቶግራፉ ላይ ራሱ የመልስ ልብሱን የባህል ልብሱን እንደለበስክ ነው።
የነበረው ሁኔታ የማለት ራሱ ነው።
በጣም ብዙ ሰው share አድርጎታል፣ ብዙ ሰው አይቶታል።
አዎ በጣም በጣም።
አንቺስ በምን መልክ ነበር ያየሽው ማህበራዊ ሚዲያ ላይ ቤቲ?
ያው ጠዋት ስንነሳ ነው ብዙ ጊዜ ስልክ የማየት ልምድ አለው እሱ እና ፌስቡክ ገብቶ ሳይ ብዙ ሰው share አድርጓል ምናምን እና ጽሁፉን አነበብ ነው እና normally እኛ መጀመሪያ ምንም አልመሰለንም እና ትልቅ ሚዲያዎች ላይ ምናምን share እየተደረገ ስናየው እንዴ በጣም ትልቅ ስራ ነው እንዴ ይሄ እኮ normal ሁሌ የሚሰራው ስራ ነው ይሄ ምንም ማለት አይደለም ለኛ።
አሃ አሃ እሺ እሺ
ምክንያቱም በአንድ ማታ ሶስቴ አራቴ ተመላልሶ ሌሊት ላይ እንኳን ተመላልሶ ሄዶ ሰርቶ ይመጣል።
አሃ
እሱ እኔ እንጃ ብቻ ሰው ስላየው እና መልስ በመሆኑም በጣም ጎላ እንጂ ይሄ የዕለት ተዕለት ተግባሩ ነው።
አዎ
እኔ በዚህ ነገሩ በጣም ነው የማደንቀው።
በዛ ላይ እንደውም ምንድነው በኋላ የመጡ ሰዎች ምንድነው ዶክተር የት አለ ብሎ እየጠየቁ ነበር።
አዎ እሺ አሃ እሺ እሺ
ቤቲን እየጠየቁ ነበር። ዶክተር ወጣ ብሏል ይመጣል ብላ እያስረዳች ነበር። እኔ መውጣትን ቤቲ ደግሞ ለቤቲ እናት አስረድታለች። ድንገተኛ ስላለ ሆስፒታል ሄደዋል ብላ አስረድታለች።
አሃ እሺ
ስለዚህ በዛ ሁኔታ ላይ ቤተሰብ ተግባብተዋል።
አዎ
የመጡ ሰዎች ከጎረቤት የሚመጡ ሰዎች ይህን ጥያቄ ሲጠይቁ ጊዜ ምንድን ነው አይ ከተማ ወጣ ብለዋል ብለው እያስረዱ የነበሩበት ሁኔታዎች ነበሩ።
አሃ
መልስ እስከሆነ ድረስ ሙሽራውን ይፈልጋሉ።
አዴ ግድ ነው።
በተለይ ደግሞ አያውቁትም፣ መተዋወቅ ይፈልጋሉ እና ሙሽራው የት አለ ነው የሚሉት ቀድመው እና ወጥቷል ይመጣል አሁን ምናምን እላቸዋለሁ።
አዎ ልክ ነሽ። አዎ አዎ አዎ
እና ይሄን ቤተሰቦቼ ብቻ ናቸው የሚያውቁት surgery መሄዱን ምናምን እና ወጣ ብሏል ይመጣል ምናምን እና ያው ጨርሶ ተመልሶ መጣ ወደ ቤት።
አዎ
አሪፍ ፕሮግራም ነበር።
ግን መተው ሲያጡት ሙሽራ የታል ሲሉ ምናልባት በልባቸው የኪራይ ሙሽራ ነው አላሉሽም?
ያው ማሰባቸው አይቀርም
ማሰባቸው አይቀርም። በህይወታችሁ አንዴ ከሚሆን ቀን
መነሳቱ።
Yeah
ዝግጅታችሁ ላይ ተቆርሶ የተከፈለ መልካምነት ነው።
አዎ ያው በእኛ ሀገር ባህል ደግሞ ቢያንስ አንድ ሙሽራ ለመልስ ወደ አማቾቹ ቤት ከሄደ 3 ቀን 4 ቀን ቆይቶ ነው ገና የሚመለሰው።
አዎ እሺ ነው እንዴ?
አዎ እሱንም
common እንደዛ ነው። ቆይተን ነው የምንመጣው።
ኦ
መርቀውት ምናምን ነው የሚሸኙት
3-4 ቀን
አሃ
እዛ።
የተለመደ ነው።
ያው እሱ ግን የዛን ቀኑኑ ተመለሰ።
አሃ
ማታም አዳር እዚህ መጣን ቤት። ከዛ በንጋታው ደግሞ ገና ፎቶ እንኳን የተነሳ ነው በንጋታው ነው።
ከምንም በላይ ደግሞ ለእኔ የጠቀመኝ ነገር ቤቲ ላቦራቶሪ ባለሙያ ናት።
ነው እንዴ?
ራሷ ላቦራቶሪ ባለሙያ ናት እና
አሃ ኦ
Next graduate አደርጋለሁ ግን
next አሁን graduate ታደርጋለች እና ከዛ አንጻር
ኦ
አግዘዋለሁ እሱ ጋር
ምንድነው ሰው ላይ ሊደርስ የሚችለው ነገር anticipate ማድረግ ትችላለች፣ መገመት ትችላለች።
ኦ
እንደውም አንድ ታሪክ አለ። ልጁ ሞቶ ዶክተር ልጁን ሞቶ ማስቀበር ሲችል ሳያስቀብር የሌላ ሰው ልጅ ኦፕሬሽን ሰርቶ ድኗል። ይሄም የሙያ ክብር ነው። ሙያችን ስንቀበል ማንንም ጎሳ ሳንለይ፣ ሃይማኖት ሳንለይ፣ በትውውቅ ትኩረት ሳንሰጥ ነው ቃለ መሃላ የገባነው።
አዎ
Usually በዛ ነው እኛ focus አድርገን ወደ ስራችን የገባነው እና መጨረሻ ላይ ደግሞ ሁሉ ነገር መልካም ነበር። እሷም በጣም ጤነኛ ሴት ነበረች፣ ህፃኑም በጣም ጤነኛ ነበር።
በአንቺ ቤተሰብ በኩል ስለ ባለቤትሽ ምን ይላሉ?
በጣም ደስተኛ እንደሆኑ ነው። እና ደግሞ ያው ሚዲያውንም ሲያዩት እንዴ እንደዚህ ተዘገበለት ምናምን ነው ያሉት ሁላ በቃ የሆነ ጠንካራ ሰው መሆኑን ነው።
ያሳየህ።
በጣም ደስ ብሎናል። እኛ ቤትዬ እንግዲህ ያው ደግሞ በኋላ ሚዜዎቹ ካሉ ከሚዜዎቹ ጋር ደግሞ ትንሽ ተጫውተን መልሰን እናገኝሻለን።
አዎ፣ ቡና ምናምን ላዘገጃጅላችሁ በባዶ ቤት።
አዎ እሺ፣ በደስታ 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 በደስታ።
Okay፣ ደስ ይላል በጣም።
እሺ በል።
አዎ መልካም መልካም።
አማን ሰላም ነው? እንዴት ነህ? ሰላም ነው? እግዚአብሔር ይመስገን። ሰላም ነህ?
ጤና ይስጥልን ጤና ይስጥልን።
ሰላም ነህ?
እንደምን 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 እንደምን።
እግዚአብሔር ይመስገን። ሰላም ነው?
እንዴት ነህ?
አለን እግዚአብሔር ይመስገን።
እግዚአብሔር ይመስገን። አማን ነው።
ሰላም ነው? አለን እግዚአብሔር ይመስገን።
ይመስገን።
አለን ሰላም አለን።
ቤተሰብ ነው ወይስ?
አዎ ቤተሰብ ነው። አማኑኤል ማርቆስ አንሼቦ ይባላል።
እሺ መልካም።
አብሮ አደግም ነው። አብሮም ነው የተማረው። የልብ ሰው ነው ደግሞ፣ የልብ ሰው ነው።
በጣም አሪፍ በጣም አሪፍ። ሰርጉ ላይ ነበር ማለት ነው።
አዎ ሰርጉ ላይ ነበር። ሚዜም ሆኖ ነበር። የመጀመሪያ ሚዜም እሱ ነው።
ስለዚህ በቃ ከአንተ ጋር እንደውም ሌላ ወግ ይኖረናል ማለት ነው። አዎ ሙሽራችሁን ሸጣችሁታል የዛን ቀን? ቤቲ ተጠየቀች እኮ የታል ሙሽራው ወይስ የኪራይ ሙሽራ ነው ወይ ተባለች። ምንድን ነው የነበረውን ነገር እስኪ ንገረኝ። እንደዚያ ነገር ብዙ አይገጥምም አይደለ?
እየበላን እየጠጣን እየተጫወትን እያለ ከቤተሰብ ጋር ስልክ ይደወላል እሱ ጋር እና ስልክ ሲደወል አንስቶ የሆነ እንትን አለ ማለት ቶሎ መሄድ አለብኝ ምናምን የሚለውን ነገር እንትን አለ። በእኛ ሀገር እንትን ደግሞ ሙሽራ እንደገባ ቶሎ ማንቀሳቀስ አይችልም፣
መንቀሳቀስ
ማንቀሳቀስ አይችልም። እና እኛም ተጨነቀን እንግዲህ እንዴት አድርገን ነው ይሄንን የምናደርገው ብለን ከቤቴም ጋር ተነጋገርን።
እሺ እሺ
አንድ ላይ ነበርና ጉዳዩ በጣም ከባድ ከመሆኑ አንፃር መሄድ አለበት በሚለው ተስማማንና ሚዜዎቹና እኔ አንደኛ ሚዜ
እሺ እሺ። ስንተኛ ሚዜ ነህ አንተ? ስለዚህ ከሙሽራ ወደ አንደኛ ሚዜ፣ ከአንደኛ ወደ ሁለተኛ እያለ ነው ወሬው ሄደው አይደለ? እሺ።
እንደዛ እያለን እንግዲህ መጀመሪያ ቤቲ ቤተሰብ እንድታስማማ ተነጋገርን። ያው በዛ ቤተሰብን ተነጋገርና አይ ቶሎ ደርሶ መመለስ አለበት፣ የእናቶች ጉዳይ ከባድ ስለሆነ ግድ ነው፣ ምንም ወዲያ ወዲያ የምንለው ነገር አይደለም።
እውነት ነው እውነት ነው።
ስለዚህ መሄድ አለበት በሚለው ተስማማን። ወጥቶ ሄደ።
መልካም ጭር አለ ግን አይደለም። እንዴት ነው አካባቢው?
አዎ ከባድ ነበር።
ይሄ ጨሳ አቧራ ጨሳ የሚለው ነገር የለም።
ኧረ የለም የለም የለም፣ ኧረ
ዋናው አቧራ አይደል? አቧራ
አቧራ ስለሌለ የለም።
አይደል? ሲመጣ የነበረው ድባብ ምን ይመስል ነበር?
ከተመለሰ በኋላ በጣም ደስ ብሎ እናቷም በሰላም እንደተገላገለች ነገረን እና በጣም ደስ ብሎን የደስታ ጊዜ ነበር።
እሰይ።
በጣም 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 ሌላ ደስታ።
ስለዚህ በሌላ እልልታ ነው የሆነው ማለት ነው አይደል? ሌላ ደስታ ነው የሆነው አይደለ?
ነው ማደሪያችን እዚህ ጋር ነውና ኮማይሌ የምናድረው እዚህ ግቢ ነው።
መኖሪያ የሐኪሞች ቤት ነው በሙሉ።
ሐኪሞች መኖሪያ ነው። Specialist ሐኪሞች እዚህ ነው የሚኖረው። ማንኛውም consultation ካለ ወደ ግቢ መጥተን አንዳንድ ቅርብ ነውና የሚሰጣቸውን service እየሰጠን እንሄዳለን።
እሺ ቅርብ ነው በቃ። አሁን የት ነው የምትወስደኝ ታዲያ?
እንደዛ ነው። ያው የሚወስደው ይሄ patient ኦች የሚገቡበት ቦታ የለም እዚህ፣ እሱ operation theater ነው።
እሺ
መግቢያችን የኛ መግቢያ እዛ ጋር ነው። Operation theater አለው።
እሺ
ከዛ ከ operation theater ቀጥታ ወደ ኦፕሬሽን የተሰራበት area ዎችን እና ታማሚ የተኛበትን ቦታ ቀጥታ check ማድረግ እንችላለን።
ኦ ይሄ ነገር happen ያደረገበት ቦታ surgery የሰራህበትን ቦታ ነው የምታሳየኝ።
አረገበት ቦታ ላይ አዎ surgery የሰራንበት ቦታ ነው የምናሳየው።
በጣም ጥሩ።
ከዛ ከ operation theater እንደወጣው እዚህ ጋር ነበር መኪና የቆመው። እዚህ ጋር ናማ መኪና on አድርጌ ሲመጣ አይ በዚህ ሁኔታ ፎቶ መነሳት አለ ብሎ pick አድርጎ ሄደውና እንደዛ ነው።
እሺ እሺ። ያ ፎቶ ነው እንግዲህ ታሪካዊ የሆነው ማለት ነው።
ያ ፎቶ ነውና ስለዚህ ይሄ ዋናው ህንጻ በዛ በኩል ነው።
መልካም። ይሄ ነው ዋናው።
ይሄ አዲስ የተሰራ ነው። ህንጻው ስሙ ኦርቶፔዲክ ህንጻ ይባላል።
እሺ
አጥንት ሐኪሞች ናቸው የተሰራው፣ ለአጥንት ሐኪም ብቻ የተሰራ ነው ቦታ።
ይሄኛው እሺ።
አዎ ይሄ ማለት ነው። ከዛ ውስጥ ግን የማህፀን ጽንስ ክፍሎቹ ground ኡን እንጠቀማለን። Ground ኡን እኛ ነን።
አሃ እነዚህ ታች ያሉት።
አዎ ground ኡን የምንጠቀመው surgery ዎችን እዚህ ውስጥ ነው primarily እየሰራን የምንሄደውና እዛ ውስጥ ነው፣ እዚህ ውስጥ ነው የተሰራች፣ በዚህ ውስጥ ነው የተሰራው።
ስለዚህ እዚህ ነው የተሰራችው ወላዷ፣ እዚህ ውስጥ ነው።
እና ሌላው ደግሞ ምንድን ነው ያልወለዱ እናቶች በብዛት ደም የሚፈስባቸው፣ እንሽርቷ ቀድሞ የመጣው እንግዴ ልጅ ከቀደማ ደም ግፊትም ከፍ ካላ እዚህ ነው የምናሳልፈው። በዚህ ሶስቱ ክፍል እናቶችን የእናቶች ማረፊያ ነው የሚባለው ነው።
አሃ
እዚህ ጋር እያረፉ ይሄዱበታል። ይሄ ምንድነው ማህፀንና ጽንስ specialty operation theater ነው።
ይሄ የማህፀንና የፅንስ ኦፕሬሽን ክፍል ይላል።
በጣም operation theater ነው። ችግር ያላቸውን እናቶች እዚህ ላይ ነው አምጥተን surgery የምንሰራበት ቦታ ነው። እሷ ሚጣ የነበረችበት ክፍል ይሄ ነው።
አሃ የትኛው አልጋ ላይ ነበር?
በጊዜም ቢሆን ተኝታ የነበረችው በዚህ አልጋ ላይ ነው።
እዚህኛው አልጋ ላይ ነበር?
በዚች አልጋ ላይ ነው ተኝታ የነበረችው።
እሺ።
በዛ አቅጣጫ ነው አይተን ያው ኦፕሬሽን መስራት እንዳለበት decide ተደርጎ ስለነበር ቀጥታ ወደ operation theater ከዚህ ነው ቀጥታ ወደ operation theater የወሰደ ነው።
አሃ።
እና ይሄ አልጋ እዚህ ነው አልጋ በዚህ አልጋ ላይ ነው የነበረችው እና ከዛ በኋላ ቀጥታ ወደ operation theater ነው የወሰደ ነው።
ስለዚህ ስትመጣ መጀመሪያ እዚህ ነው ያገኘሃት ማለት ነው።
ጊዜም አልፈጀንም፣ ወደ አሁኑ ነው የወሰደ ነው እና በዛ ማሰብ ነው ስኮል
እሺ፣ ይሄ አይደለ operation theater የት ነው?
ቲያትሩ አሁን አሳያለሁ።
በዚህ ነው።
በዚህ አቅጣጫ ነው የምንሄደው እና በዛ ነው የምናስበው። ሰላም ነው አለ። እንዴት ናቸው? አለ። ቀጥታ እያስገባ ነው እዚህ ክፍል ነው። አሁን ምንድነው ከዚህ ማለፍ አንችልም። ምክንያቱም ሌላ patient በዛው operation theater እየተሰራ ስለሆነ፣ ሁለተኛ ደግሞ የለበሰነው ሙሉ በሙሉ ስላልሆነ ከዚህ ክፍል ማለፍ አንችልም።
አዎ። እሺ።
ግን ኦፕሬሽን የተሰራው እዚህ ክፍል ነው የተሰራው።
ስለዚህ ኦፕሬሽኑ የሰራው እዚህ ነበር ማለት ነው።
እዚህ መጥተን ነው ፎቶ ተነስተን ከዛ በኋላ እንደ አጋጣሚ ሆኖ ያው post ተደርጎ ያየነው ዋናው ቦታ እዚህ ነው።
አዎ። መልካም መልካም
ፎቶውም point ኡ እዚህ ጋር ነው ያየንበት እና በዛ አቅጣጫ ነው ያየነው።
መልካም። እንኳን ማርያም ማረችሽ እህቴ፣ እንኳን ማርያም ማረቻቸው።
እሺ እማዬ፣
ሰላም ሰላም፣ እንደምን አለ?
ሰላም አለ። እንዴት ነህ?
እንደምን አለ?
ሰላም አለ አለ ሰላም ነው አለ አለ እሺ አለ አለ።
እግዚአብሔር ይመስገን። መልካም። እሺ፣ እናመሰግናለን። መልካም።
Okay። ይድነቃቸው ደዳቸው ይባላል።
አዎ፣ እሺ፣
የሆስፒታላችን የ chief executive director ነው። Plus emergency internist ነው እና በዛ ነው።
መልካም። በወቅቱ የነበረው ነገር ምን ይመስል ነበር? ከዶክተር እስከ ያለህ አግባብ ምን ይመስላል? ስለ ዶክተር።
ዶክተር በየነ ማለት ያው ከ high school ጀምሮ አጋጣሚ ሆኖ አብረን የተማርነው፣
ኦ እሺ።
በጣም ያው ታታሪ ጎበዝ ተማሪ ነበር። አሁን በስራውም ዓለም ወደ ስራ ከገባም በኋላ ይገርማል፣ ሐዋሳ ዩኒቨርሲቲ የመጀመሪያ ዲግሪያችንን አንድ ተቋም ውስጥ ነው የተማርነው።
ኦ ስለዚህ የካምፓስ ጉዟቸውም ተመሳሳይ ነበር ማለት ነው።
ተመሳሳይ ነው እና መልካም ሰው ነው።
መልካም።
በጣም ቅን ልብ ያለው ሰው ነው። እንደው አጋጣሚ ሆኖ ሰሞኑን በሚዲያ እኛም እናንተም የሰማችሁት ነገር እንደው ወደ ሚዲያ ወጣ እንጂ ከዚህም በፊት በጣም ብዙ ለመቁጠር የሚያዳግቱ መልካም ነገሮችን በዚሁ ሁኔታ ሲከውን የኖረ ትልቅ የምናከብረው ሐኪማችን ነው። እንደ ተቋምም በጣም የምናከብረው የምንወደው፣ በተጠራበት ጊዜ ሁሉ ከምንም አይነት ነገር ውስጥ የሚመጣ ሊደርስ የሚችል፣ ለሆስፒታሉም ስራ በዚህ ሰዓት እሱ የቀዶ ሕክምና ቲያትር ዳይሬክተር ነው። በስራ አስፈላጊነት በምደውልበት ጊዜ በማንኛውም ሰዓት ይመጣል። መጣው ብሎ የሚደርስ የሚያግዘን ብዙ ነገር ለማስተካከል የሚጥር ቅን ልብ ያለው ሐኪም ነውና በህይወትህ የሰርግ ቀን የመልስ ቀን መቼም ማትረሳው ትልቅ event ነው። ከእንደዚህ አይነት ነገር ምናልባት rarely ነው ሰዎች በጣም ጥቂት ሰዎች ሊያደርጉት ከሚችሉት አይነት አጋጣሚ ተነስቶ መጥቶ የአንድን እናት ህይወት ማዳን፣ የልጅን ህይወት ማዳን በጣም እኛም እንደ ተቋም ትልቅ ኩራት ተሰምቶናል። አመስግነነዋልም officially።
በጣም እናመሰግናለን ዶክተር ይድነቃቸው። እንግዲህ ምስክርነቱ እንዳልከው ቀላል ነገር አይደለም። መልካም ለሰራ እንዲያው ነው የሚሆነው። በሕክምና ሙያ ውስጥ ብዙ ሰዎች አሉ። ከጥበቃ ጀምሮ እስከ መጨረሻው ሰው ድረስ የብዙ ሰዎች ውጤት ነው የሚሆነው አንድ ታካሚ መጥቶ ድኖ ደስ ብሎት የሚሄደውና እንደ አጠቃላይ ሆስፒታላችሁን በጣም እናመሰግናለን። ስሙም ደግሞ የንግስት እሌኒ መሐመድ መታሰቢያ ነው የሚለው። እኔ ትንሽ ነገር ብትነግረን ደስ። ንግስት እሌኒ መሐመድ በታሪክ የሚታወቁ ናቸው።
ንግስት እሌኒ ማለት በዘርዓ ያዕቆብ ዘመን ትልቅ ትግል ወቅት ላይ የተሳተፈች ንግስት ነች።
እሺ፣
የዚህ የሀዲያ ማህበረሰብ ተወላጅ ነች። በእሷ ስም መጠሪያ ተደርጎ የተሰየመ ሆስፒታል ነው ማለት ነው።
መልካም።
በጣም እናመሰግናለን።
እናመሰግናለን።
ይህን ያህል ካልን እንግዲህ እኛም ወላዷን ሄደን ብናያት እንኳን ማርያም ማረች ብንላት በጣም ደስ ይለናል።
በጣም ደስ ይላል።
መልካም፣ እናመሰግናለን ዶክተር፣ እግዚአብሔር ያክብርልን።
እናመሰግናለን።
እናመሰግናለን።
እሺ።
እናመሰግናለን። እስኪ ደግሞ ህልምህን ንገረን።
ህልሜ የሚሆነው ሆስፒታል ውስጥ ሁሉም እናት እኩል መታከም አለባቸው። እኩል መታከም አለባቸው። አልፎ አልፎ ከሆስፒታል ውጪ መታከም የሚፈልጉ እናቶች አሉ። ለእነሱ እናቶች ደግሞ ግል መታከሚያ ቦታ ከተማ ውስጥ የለም። ሆሳና ያሉ እናቶች ሌላ ቦታ ሄደው ነው የሚታከሙት። እስካሁን ድረስ የተወሰነ ከትርፍ ሰዓት ላይ ወጥተን ህዝብን ማገልገል አለብን እና ለዛ የከተማ አስተዳደር ጥሩ እየተንቀሳቀሰ ነው ያለው። ከንቲባ ጽሕፈት ቤት ጥሩ እየሄደ ነው ያለው። በዛ area ላይ መሬት ተሰጥቶ ያለውን የትርፍ ሰዓት ስራዎችን አስፍተን ወደ ሆስፒታል መገንባት ነው እኛ የምንፈልገው።
የግል ሆስፒታል
የግል ሆስፒታል መገንባት ነው በጣም እኛ የምንፈልገው። በዛ area ላይ ደግሞ አሁን ያሉ ከንቲባዎች በጣም ጥሩ ናቸው፣ እየሰሩ ያሉበት ሁኔታ ነው ያለው። በዚህ area ላይ አስፍተን ሆስፒታል ቅርብ ሰዓት ላይ የመገንባት አጀንዳ ይዘን እየተንቀሳቀሰን ነው።
በጋራ ሆናችሁ ነው?
ብቻዬን መስራት ፈልጋለሁ። Already ከዚያ በፊት የራሴ የትርፍ ሰዓት ክሊኒክ ስላለ እሱን አሳድገን ወደ ሆስፒታል ማሳደግ ነው የምንፈልገው እና በዚህ ላይ የዞኑ አመራሪም ጥሩ አመለካከት አላቸው።
እሱን አሳድገ
Central ኢትዮጵያ አመራሪም ጥሩ አመለካከት አላቸው እና በዛ area ላይ እያሰበን ነው። እሱን ነገር ቅርብ ሰዓት ላይ ተፈጻሚ ማድረግ እንፈልጋለን።
በጣም ጥሩ መልካም። እዚህ ነው ቤታቸው።
ይሄ ነውና የወላዷ ቤት ይሄ ነው።
በጣም እንኳን ማርያም ማረችሽ፣ እንኳን ማርያም ማረችሽ።
ወላዷ እንኳን ማርማሽ እንኳን ማርማሽ አለን አለን።
ሰላም ሰላም ሰላም።
ሰላም ነው፣ እግዚአብሔር ይመስገን ሰላም ነው።
ጤና ይስጥልን።
አለን ይመስገን ሰላም ነው። አዎ እሳቸው ናቸው
እንደምን አሉ?
ሰላም ነው።
እና አዎ እሳቸው ናቸው
ጤና ይስጥልን፣ ጤና ይስጥልን።
ሰላም ናችሁ?
እንደምን አሉ?
እግዚአብሔር
ሰላም ነው።
social media ላይ
ይመስገን።
ማን ልበል?
እንዲገባ ያደረጉት።
አይሬ አይሬ።
አይሬ አይሬ።
አዎ
እሺ፣ እንደምን አሉ?
ሰላም ነው
እግዚአብሔር ይመስገን፣ በጣም ደህና
እግዚአብሔር ይመስገን። ሰላም ናችሁ?
አለን ይመስገን ሰላም ነው።
ነን ይመስገን።
እሳቸው ናቸው ወደ ሚዲያ ላይ social media ላይ እንዲወጡ ያደረጉት እሳቸው ናቸውና መጀመሪያ ቀድመው post ያደረጉት እሳቸው ናቸውና በጣም እናመሰግናለን።
እሺ፣ መጀመሪያ post ያደረጉት እሳቸው ናቸው። መልካም፣ በጣም ጥሩ አለ እዚህ ላይ።
Thank you በጣም
አለ
አለና አዎ አለ።
ይህችን ነበር post ያደረኩት መጀመሪያ። ይህንን ነው እንግዲህ ያው ብዙ የግል ሚዲያዎችም ብዙ ግለሰቦችም በቃ ይህችኑ ጽሁፍ ቀጥታ እየወሰዱ ነው እንትን ያደረጉት።
በጣም ጥሩ። ይሄ ነው እንግዲህ የታሪክ መነሻ ለእኛ የሚሆነን ይሄ ነውና እናመሰግናለን። በጣም እናመሰግናለን። መልካም
አረፍ በሉ አረፍ።
እሺ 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 እሺ።
መልካም፣ እናመሰግናለን።
ሰላም ነው፣ ደህና ናችሁ?
ይመስገን። እስኪ ትንሽ ነገር ይንገሩን የነበረውን ነገር።
ወላዷ ያው የወንድሜ ባለቤት ነች። ሆስፒታል ይዘናት ሄደናል። በምጥ መጀመሪያውን ነው እንግዲህ እሁድ ዕለት ማለት ነው። አይ ልጇ እየታፈነ ነው፣ እሷም እየደከመች ነው፣ በቃ በኦፕሬሽን ነው መውለድ ያለባት ምናምን ሲባል ዶክተር በየነ ግን በራሱ ፕሮግራም ላይ ነው ያለው መምጣት ይችላል እንደ ምናምን እያሉ ሐኪሞቹ ስልክ ሲሰጡን በቃ ስልኩን ወስደን በስልክ ማለት ማስጨነቅ ጀመር፣ እዛ መደወል ጀመርን ማለት ነው።
እሺ።
ከዛ መጣ። ሲመጣ የባህል ልብስ ነው ለብሶ የመጣው። እዛ ሰርግ ቤት በቃ የራሱ መልስ ነው አሉ። በኋላ ሰዎች ሲነግሩን ከላይ ከቦ የለበሰውን ካባውን እዛ ቁጭ አድርጎ የባህል ልብስ ከውስጥ የለበሰውን ነጭ ልብስ ለብሶ መጣ። ከዛ ቶሎ ቶሎ አዘጋጃጇት ምናምን አለ። ገባች እና በጣም የተሳካ ኦፕሬሽን ማለት እናቲቱም ህፃኗም እንግዲህ ያው በሰላም ተገላገለች። እሷ የህፃኗም የእሷም ህይወት ተረፈ ማለት ነው። ከዛ ከወጣ በኋላ ተከትዬ ሄድኩና ዶክተር አንዴ ፎቶ እንፈልጋለሁ ምናምን አልኩት። በኋላ እሺ አልኩ። በቃ እሺ አለና ወረደ ከመኪናው። ፎቶ እዛ ቦታ ላይ ለማስነሳት ስሞክር ትንሽ ይጨልማል ቦታው። ከዛ ካላስቸገርኩ አንዴ ወደ room እሷ ወዳለችበት ብትመጣልኝ አልኩት። Okay አለና መጣ። ከዛ እሷ የተኛችበት ቦታ ላይ ደርቤ ፎቶውን ወሰድኩኝ። ወደ እኔ እዛው ሆስፒታል ቆይቼ በጣም አምሽቼ እሷንም ሁኔታ እያየን እንግዲህ የወንድሜ ባለቤት ነች እሷ። ወደ 6 ሰዓት አካባቢ ነው ቤት የገባሁት። ከዛ በኋላ ይህን ነገር ቆይ ትንሽ post አድርግ፣ ምክንያቱም ይህንን በጎ ተግባር በቃ ሰው ይወቅ፣ በቃ ይሄ በጣም ጥሩ ሐኪም ነው ብዬ post ኩኝ ማለት ነው። የተወሰነች ጽሁፍ እዚህ ሊያሳያችሁ እችላለሁ። መጀመሪያ እችን በቃ ከ post ኩኝ በኋላ ተኛው። ጠዋት ላይ ስነሳ 12 ሰዓት አካባቢ ወደ 7 share አየው። እንግዲህ 6 ሰዓት ማለት እኔ ሰው ሁሉ ከተኛ በኋላ ነው post ኩት። ከዛ በኋላ ጠዋት ላይ ሳይ ሰባት share አይ ነገር እንዴት ነው ምናምን እያልኩኝ ቀኑን ደግሞ ሰኞ ዕለት እኔ ቢሮ ውዬ ምናምን ወደ ማምሻ እሷ ጋር ሲሄድ ብዙ ግለሰቦችና ብዙ ሚዲያዎች ይህንን ነገር ቀጥታ የኔን ጽሁፍ እየወሰዱ በቃ እዚህም ሀገር ሌላ ጋርም አዲስ አበባም ያሉት እንግዲህ እኔ ማታ የታዘብኩት ምናምን ብዬ የጻፍኩትን ጽሁፍ እንዳለ እነሱም የሚጽፉ ሰዎች የታዘብነው ምናምን እያሉ ነው የሚጽፉትና በጣም ነው ደስ ያለኝ።
መልካም።
Comment ኦች አሁን የተለያዩ comment ኦች ሲገቡ የሚጽፉት ነገር አለ።
እሺ።
አንዱ ምንድን ነው ያለው? ሌላም እኔ የታዘብኩት ነገር አለ። ዶክተር በየነ የግል ክሊኒክ አለው። እኔ አላቅም ነበረ የግል ክሊኒክ ምናምን እንዳለው። እና ከዛ እዛ የግሉ ክሊኒክ ላይ አንዳንድ ከፍለው መታከም የማይችሉ ሰዎች ሲመጡ ምርመራቸውን ከጨረሰ በኋላ አብዛኛው ጊዜ መድኃኒት ከውጭ ነው የሚገዛው፣ በግል ምርመራ ነው የምታገኘው። ከዛ የመድኃኒት መግዣ ራሱ ከኪሱ ጨርሶ ማን ነው ሰጥቶ ምርመራውን ከጨረሰ በኋላ እንደዚህ አድርጎ ያክማቸዋል ምናምን ሲባል በቃ የእናቶች ጸሎት ነው ማለት ነው። በቃ ይህን ሰው እንደዚህ የቅንነቱን አይቶ በቃ እግዚአብሔር በቃ በእውነት ትልቅ ቦታ የሚያደርሰው ሊደርስ የሚችል ሰው ነው በሚል በጣም ነው ደስ ያለኝ።
መልካም፣ እውነት ነው። ጥሩ፣ እሰይ።
በጣም ደስ ብሎኛል። Thank you። በዚህ አይነት ነው እንግዲህ እኔ post ማድረግ የቻልኩት።
በጣም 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 እርስዎንም እናመሰግናለን። መልካም፣ እንዲህ ከሰማን ያህል ወላዷን እንያት አይደለ? እሺ፣ ወደ ውስጥ ነች።
እሺ ይቻላል። ነው።
እሺ፣ መልካም፣ በጣም ጥሩ፣ በጣም ጥሩ። እናመሰግናለን።
ሰላም ነሽ?
እንኳን ማርያም ማረችሽ፣ እንኳን ማርያም ማረችሽ፣ እንኳን ማርያም ማረችሽ።
የበረታሽ ነው? እንኳን ማርያም ማረችሽ። ሰላም ነሽ? እንዴት ነሽ? አለን እግዚአብሔር ይመስገን።
እንደምን ነሽ? እንኳን ማርያም ማረችሽ።
ሰላም ነሽ?
ደህና ነሽ?
አለን እግዚአብሔር ይመስገን። ሰላም ነሽ?
እንደምን ነሽ?
እግዚአብሔር ይመስገን።
አለን እንዴት ነሽ? አለን እግዚአብሔር ይመስገን።
አዎ፣ እሰይ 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 እሰይ።
አለን መቀመጥ እንችላለን አይደል እንዴ?
አዎ ትችላለህ፣ ትችላለህ።
እማማ እንደምን ኖት?
ደስ ይላል። አለ ሰላም ነሽ?
ደህና ኖት? ቤቢ እየጠባሽ ነው?
አለን ይመስገን። አለና ደስ ይላል በጣም።
ጎሽ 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 ጎሽ።
እሺ
በጣም ጥሩ። እንደምን ነሽ?
አለን እግዚአብሔር።
ያ ለ checkup ነው እግረ መንገድ። ደህና ነሽ?
ደህና ነኝ።
ማነው ስምሽ?
በረከት።
አይደል?
በረከት።
አዎ አሜን።
እንኳን ደስ አለሽ። እሰይ። ስንተኛ? የመጀመሪያ ልጅ ነው?
አዎ
የመጀመሪያ ልጅ ነው። ኦ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
ደስ ይላል በጣም አለ። ምን ችግር አለ? የበረታሽ ነው?
አዎ
ምን ችግር አለ? ራስ ምታት አለ? ትንሽ አለ መሰለኝ አይደል?
ትንሽ ራስ ምታት ነው እንጂ ሌላ ነገር የለም።
ራስ ምታት አለ። ራስ ምታት የሚኖረው የማደንዘዣ ውጤት ነው እና ለሱም ደግሞ ማስታገሻ እንሰጣለን። እሺ ከዚህ በኋላ በደንብ ትንቀሳቀሳለሽ።
እሺ።
አይዞሽ አይዞሽ።
እዛ ነው፣ ሌላ ምንም ብዙ ችግር አይኖርም።
ይሄ ሁሉ ነገር ሲሆን የምታስታውሺው ነገር ነበር? ዶክተር ሲጠራ ምን ሲል የነበረው ነገር ምናልባት ከወሊድሽ በፊት?
ምንም የለም። አዎ
ከኦፕሬሽን በፊት
ቤተሰብ ነው።
በፊት የለም።
ኦፕሬሽኑ ማን እንደሰራሽስ ታስታውሽ ነበር? መጀመሪያ ታውቂው ነበረ ዶክተርን?
አዎ እሱ አዎ።
አይደል?
እንዳናስቸግርሽ ብለን ነው። ብዙ ነገር ብትናገሪ እንወድ ነበር። ያው ካለው ነገር ጋር ብዙ እንዳናስቸግርሽ ብለን ነው። እንኳን አየንሽ፣ በጣም ደስ ብሎናል። የዚህ ሁሉ ውጤት እንግዲህ እናት ደህና ልጅም ጤና ነው አይደለም? አዎ።
በዛ ነው። ጥሩ።
እኔም ደስ ብሎኛል። እናንተም ተባረኩ።
እንግዲህ ሆሳዕናዎች በአጠቃላይ ዛሬ ስለነበረን ቆይታ በጣም ነው የምናመሰግነው። ሐኪማችሁን እንዲሁም ደግሞ የከተማዋንም ሁኔታ ያለውንም ነገር ስላየን እናመሰግናለን። ቤቢዬን አይተናት እንሰናበታለን ማለት ነው። ከሆሳዕና ወደ ስቱዲዮ እንመለሳለን። አብራችሁን ቆዩ እዚያው።